እንደምን ቆይታችኋል? የተወደዳችሁ ቤተሰቦቻችን፣ ኑሮ በዘዴዎች ነን። ለእውነተኛና ትኩስ መረጃ ፍላጎታችሁን ለማርካት ስለመረጣችሁን እናመሰግናችኋለን። ቢደርሳችሁ ብለን ከመረጥንላችሁ መረጃም ቀዳሚ የሚሆነው ወይዘሮ ገነት ዘውዴ የቀድሞ ብአዴንን ሳስበው አንጀቴ ይደማል፣ እነ በረከት መታሰራቸው ለእኔ ቀልድ ነው ማለታቸውን በተመለከተ አጠር ያሉ ሀሳቦችን አንስተን እንጫወታለን። ሌላው ደግሞ አንድ ቅሌታም ግለሰብ ቤቱ አብሮት እንዲያድር በጋበዘው ጓደኛ ላይ ግብረ ሰዶም ስለመፈጸሙና ስለተሰጠበት ፍርድም እነግራችኋለን። በስፖርት ስም እየተስፋፉ የመጡ አቋማሪዎች እርምጃ ይወሰድባቸዋል ስለመባሉም ምንላችኋለን። ከሀገር ተዘርፎ ወደ ውጭ የሸሸው ገንዘብ ለማስመለስ መንግስት እንቅስቃሴ ስለመጀመሩና ዶናልድ ትራምፕ ከስልጣን እንዲባረሩ ውሳኔ ተላልፎባቸዋል ስለመባሉም ምንላችሁ ነገር ይኖረናል። እስከ ፕሮግራሙ መገባደጃ አትለዩን፣ ተከታተሉ። ወይዘሮ ገነት ዘውዴ የቀድሞ ብአዴንን ሳስበው አንጀቴ ይደማል፣ እነ በረከት መታሰራቸው ለእኔ ቀልድ ነው እያሉ ነው። የቀድሞ ትምህርት ሚኒስቴርና የኢህአዴግ ከፍተኛ ባለስልጣን የነበሩት ወይዘሮ ገነት ዘውዴ ቃለ መጠይቅ ተካሂዶላቸው ነበር። በዚህ ቃለ መጠይቅም ከዚህ በፊት ያልተናገሩትም ብለዋል። እኔ የመለስ ተላላኪ አልነበርኩም። ብአዴን አሁን ያለበት ሁኔታ ሳይ አንጀቴ ይደማል የሚል ሐሳብ አስተላልፈዋል። ከተናገሩት አንኳር ነጥቦች መካከልም በጥቂቱ እነዚህን የመሰሉ ናቸው። እኔ ከአቶ መለስ ጋርም ከዶክተር ቴድሮስ አድሃኖ ጋርም በቅርብ ሰርቻለሁ። በፍጹም ግን ስላላክ አልነበረም። 27 ዓመታት ሙሉ ስንላላክ ነበርን ያሉ ሰዎች ራሳቸውን የማያከብሩ ናቸው። ከ14ቱ ህገ መንግስት አርቃቂ ከሆኑ ኮሚሽን አባላት አማራ ያልሆኑት አራቱ ብቻ ናቸው። አማራ አልተወከለ ማለት ተረት ነው። አማራ ክልልና የቀድሞ ድርጅታችን ብአዴን አሁን ያለበትን ሁኔታ ያሳዝናል። ሳስበውም አንጀቴ ይደማል። ህዝቡ የሚያውቃቸው ሙሰኞች ወጥተው እነ በረከት መታሰራቸው ለእኔ ቀልድ ነው። የለውጡ የ10 ዓመት እቅድ የሚል አይቼ ነበር። ግን እቅዱ የህዝባችን ኑሮ ውድነት፣ የሰላም ሁኔታ፣ የዜጎችን ግድያ ማስቆም አልቻለም። እኔ ከአቶ መለስ ጋር ከዶክተር ቴድሮስ አድሃኖ ጋርም በቅርብ ሰርቻለሁ። ግን አንድ ጊዜም ተላልኬ አላቅም። 27 ዓመት ሙሉ ስንላላክ ነበር ያሉትም ራሳቸውን የፈተሹ፣ ራሳቸውን የማያከብሩ ሆነው ያገኙታል። እኔ ዛሬም ነገም ከነገ ወዲያም የህብረ ብሔራዊ ፌዴራሊዝም ደጋፊና አቀንቃኝ ነኝ። ቅድም የነገርናችሁ ወይዘሮ ገነት ዘውዴ ከቲኤምኤች ጋር ባደረጉት ቃለ መጠይቅ በጥቂቱ የቀነጨብንላችሁ ሀሳቦችን ነው። ቤቱ አብሮት እንዲያድር በጋበዘው ጓደኛው ላይ ግብረ ሰዶም የፈጸመው ቅሌታም ፍርድ ተሰጠበት። ተከሳሹ ጉንፋ ጫጫ ይባላል። የ46 ዓመት ዕድሜ ጎልማሳ ነው። በአዲስ አበባ የየካ ክፍለ ከተማ ወረዳ 02 ፈረንሳይ ትምህርት ቤት አካባቢ ነዋሪ ነው። በእንግድነት ከቤቱ እንዲያድር በጋበዘው የወንድ ጓደኛው ላይ ፈጽሞታል ባለው የአስገድዶ መድፈር ወንጀል አቃቢ ሕግ ክስ መስርቶበት በክርክር ላይ ቆይቷል። ግለሰቡ በኢፌድሪ የወንጀል ሕግ አንቀጽ 630 ስር የተደነገገውን ተላልፎ ጥቅምት 7 ቀን 2012 ዓ.ም በግምት ከምሽቱ 3 ሰዓት ከ40 ሲሆን ጉራራ ከሚገኘው መኖሪያ ቤቱ ጓደኛው የነበረውን የግል ተበዳይ አቶ ገነቱ እያሱን ከእርሱ ጋር አብረው እንዲያድሩ ጋበዘው። የግል ተበዳዩ አገር አማን ነው ብሎ ከተከሳሹ መኖሪያ ቤት ከገባ በኋላ ግን ያጋጠመው ፈጽሞ ይሆናል ብሎ ያልጠበቀው ክስ ነበር። የተከሳሽ ጓደኞች በድንገት በኃይል እጅና እግሩን ጠፍረው ያዙት። ከዚያ በኋላ የሆነው ነገር ሁሉ ሌላ ነበር። ተከሳሹ ለንጽህና ተቃራኒና ከባህላችን ያፈነገጠ እጅግ አስነዋሪ የሆነ ድርጊት ባልገመተውና አምኖት በቀረበው ጓደኛው ላይ ተፈጸመበት። ግብረ ሰዶም። ተከሳሽ በፈረንሳይ አካባቢ ፖሊስ ጣቢያ ቀርቦ በምርመራ ፖሊስ ስጦታ ጌታሁን የእምነት ክህደት ቃሉን ተጠየቀ። መርማሪ ፖሊስ ስጦታ ጌታሁን በተጠቀሰው ቀንና ሰዓት የግል ተበዳይ በመኖሪያ ቤትህ አብሮ እንዲያድር ጠርተኸው በዕለቱ የቤትህን የበረንዳህን መብራት አጥፍተህ የግል ተበዳዩ ማንነታቸው የማያውቃቸውን ሁለት ግለሰቦች ጨለማን ተገን አድርገው ገብተው አፉን አፍነው እጅና እግሩን በኃይል እንዲይዙልህ አድርገህ ወሲባዊ ጥቃት ፈጽመህበታል ሲል አስረድቷል። ይሁን እንጂ ተከሳሹ በፍጹም ሐሰት ነው፣ ድርጊቱን አልፈጸምኩም፣ ወንጀለኛም አይደለሁም ሲል ክዷል። ከየካቲት 12 ሆስፒታል የተገኘው የግል ተበዳይን የጉዳት መጠን የሚገልጽ የሕክምና ማስረጃ የግል ተበዳዩ የተመሳሳይ ጾታዊ ጥቃት ሰለባ መሆኑን የምርመራው ውጤት አረጋገጠ። ከምርመራው ሂደት ተጨማሪ 3 የሰው የምስክርነት ቃል ተጨምሮ ተከሳሹ ወንጀሉን መፈጸሙ ተረጋገጠ። የፌዴራሉ የመጀመሪያው ደረጃ ፍርድ ቤት የካ ምድብ ወንጀል ችሎትም የቀረቡለትን የሰውና የሰነድ ማስረጃዎች ዋቢ አድርጎ በተከሳሽ ላይ የጥፋተኝነት ብይን ሰጠ። በዚህ መሰረት ህዳር 30 ቀን 2012 ዓ.ም ባስቻለው አምስተኛ ወንጀል ችሎት ተከሳሽ በ5 ዓመት ከ8 ወራት ጽኑ እስራት እንዲቀጣ እንደተወሰነበት የፌዴራል ጠቅላይ አቃቤ ሕግ አስታውቋል። በስፖርት ስም እየተስፋፉ የመጡ አቋማሪዎች እርምጃ ሊወሰድባቸው ነው። ትንሽ ብር ከፍለው በመቶ ሺዎች ማግኘት ይችላሉ በሚል ከአቋማሪዎች የሚነገረው አሳሳች ማስታወቂያ ብዙዎችን ጎድቷል። በስፖርት ውድድር ስም betting በሚል በኢትዮጵያ እየተስፋፋ ለመጣው ዘመናዊ ቁማር በአንድ ወር ውስጥ የመፍትሄ እርምጃ እንደሚሰጠው የሴቶች ሕፃናትና ወጣቶች ሚኒስቴር አስታውቋል። በሚኒስቴሩ የወጣቶች ስብዕና ልማት ዳይሬክተር አቶ አለሙ ሰይድ ለአዲስ ዘመን ጋዜጣ እንደገለጹት ድርጊቱ ከቅርብ ጊዜ ወዲህ እየተስፋፋ በመሆኑ ሚኒስቴር መስሪያ ቤቱ በቀጣዩ አንድ ወር ግብረ ኃይል በማቋቋም መፍትሄ ለማምጣት እየሰራ ይገኛል ብሏል። የስፖርት ውድድር በሚል እየተከናወነ የሚገኘው ድርጊት ቁማር ነው። ለችግሩ ዋነኛው መንስኤ የቁማር አይነት የስፖርት ውድድር መባሉ ብቻ ሳይሆን ፍቃድ አሰጣጡ ነው ሲሉ ዳይሬክተሩ ተናግሯል። ትንሽ ብር ከፍለው በመቶ ሺዎች ማግኘት ይችላሉ በሚል ከአቋማሪዎች የሚነገረው አሳሳች ማስታወቂያ ለሀገሪቱም ሆነ ለወጣቶች ጠቀሜታ የሌለው ጎጂና የነበሩ እሴቶችን፣ ባህሎችን የሚሸረሽር፣ ጤናማ ሕይወታቸውን አልፎም የማህበረሰቡን ኢኮኖሚ የሚጎዳ መሆኑን አብራርተዋል። ድርጊቱ በተለያዩ የዓለም ሀገራት የተለመደ ቢሆንም እንደ ኢትዮጵያ ላለ ታዳጊ ሀገር በወጣቶች ላይም ሆነ በሀገር ደረጃ ጠቀሜታ የለውም። ወጣቶች የራሳቸው ገቢ ሳይኖራቸው በዚህ ተግባር መሳተፋቸው ተያያዥ ወንጀሎችን ለመፈጸም በር ይከፍታል ያሉት ዳይሬክተሩ በቤተሰብ ደረጃ ሰላም እንዳይኖርና መልካም ግንኙነት እንዲሻክር በማድረግ ግጭት እንዲከሰት እያደረገ ለአገር ጸጥታ ስጋት እንደሚሆንም ጠቁሟል። እንደ ዳይሬክተሩ ገለጻ በአገር አቀፍ ደረጃ አሉታዊ መጤ ልማዳዊ ድርጊቶችንና አደንዛዥ እጾችን ለመከላከል ግብረ ኃይሉ በፌዴራል ደረጃ 26 የመንግስት ተቋማት፣ ሲቪክ ማህበራት፣ የሃይማኖት ተቋማት እንዲሁም የሚመለከታቸው አካላት በአባልነት ያቀፈ ሲሆን ስራውን ከጀመረም 2 ዓመት አስቆጥሯል። ግብረ ኃይሉ ይህንን መሰል የወጣቶች ሕይወት፣ ጤና፣ ስነ ምግባርና ስብዕና ሊጎዱ የሚችሉ ተግባራት በመከላከል ላይ ያተኩራል ብሏል። ግብረ ኃይሉ በዓመት ሁለት ጊዜ ጠቅላላ ጉባኤው እንደሚያደርግና በመጪው ጥር ወር በሚካሄደው መድረክ ፊት ችግሩን ለመቅረፍ ሰፊ ውይይት ለማድረግ በጥረት ላይ መሆኑን አመላክተዋል። ከሀገር ተዘርፎ ወደ ውጭ የሸሸ ገንዘብ ለማስመለስ መንግስት እንቅስቃሴ ጀምሯል። ከሀገር በተለያዩ መንገዶች የሸሸ ሀብት ለማስመለስ እንቅስቃሴ እየተደረገ መሆኑን ጠቅላይ አቃቤ ሕግ አስታውቋል። ባለፉት ዓመታት በሀገሪቱ በተለያየ መንገድ በርካታ ሀብት ተመዝብሮ ወደ ውጭ ሸሽቷል። ሀብቱ ሊሸሽ የቻለውም በመንግስት መዋቅር ውስጥ በነበሩና ከእነርሱ ጋር ጥብቅ ቁርኝነት በነበራቸው ባለሀብቶች ትብብር እንደነበር ይገለጻል። የኢፌዴሪ ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ ለሕዝብ ተወካዮች ምክር ቤት የ11 ወራት የሥራ አፈጻጸም ሪፖርት ሲያቀርቡ የሸሸውን ሀብት ለማስመለስ ከተወሰኑ ሀገራት ጋር ስምምነት ላይ መደረሱን ገልጿል። እንዲሁም ከሌሎች ሀገራት ጋር ሀብቱን ለማስመለስ በጥንካሬ እየተሰራ መሆኑንም ገልጸው ነበር። ፋና ብሮድካስቲንግ ኮርፖሬት ይህንን የተመዘበረውን ሀብት ለማስመለስ ሂደቱ ምን ደረጃ ላይ ይገኛል ሲልም ጠይቋል። ሀብቱ የተደበቀው በእነማንና የት እንደሆነ ተለይተዋል ያሉት በጠቅላይ አቃቤ ሕግ የሕዝብ ግንኙነት ጉዳዮች ዳይሬክተር አቶ ዝናቡ ቱኑ በወንጀል የተገኘ ሀብትን የማስተዳደር ስርዓት አለመኖሩ በሂደቱ ችግር መፍጠሩን አንስተዋል። ዳይሬክተሩ አሁን ላይ ሀብት የማስመለስ ዳይሬክቶሬት መቋቋሙን በመግለጽ በዚህ የተሳተፉ ወንጀለኞች በሕግ እንዲጠየቁ ማድረጉ በትኩረት እየተሰራ ነው ብለዋል። ጉዳዩ ውስብስብና ጊዜ የሚጠይቅ መሆኑን ያነሱት አቶ ዝናቡ የምርመራ ሂደቱ ሲጠናቀቅ በእነማንና የት ሀገር ሀብት ሸሸ የሚለው ወደፊት ይፋ እንደሚደረግ ተናግረዋል። ከዚህ ባለፈም በሀገሪቱ በወንጀልና በሙስና የተዘረፈን የሀገርና የሕዝብ ሀብትን የማስመለስ ስራ መጠናከሩን አቶ ዝናቡ ጠቁመዋል። በ2011 ዓ.ም ያለአግባብ የሕዝብ ሀብትን ለራሳቸው አድርገው ያከማቹትን በማጣራትና በመለየት ከ95 ሚሊዮን ብር በላይ ማስመለስ እንደተቻለ የተናገሩ ዳይሬክተሩ ባለፉት 3 ወራትም ከ35 ሚሊዮን ብር በላይ ማስመለስ ተችሏል ነው ያሉት። ዶናልድ ትራምፕ ከስልጣን እንዲባረሩ ውሳኔ ተላለፈ። የአሜሪካ ተወካዮች ምክር ቤት በፕሬዝዳንት ዶናልድ ትራምፕ ሴኔት ፊት ቀርበው የቀረበባቸውን ክስ እንዲከላከሉ በትላንትናው ዕለት ምክር ቤቱ በአብላጫ ድምፅ ወስኗል። ዶናልድ ትራምፕ በተወካዮች ምክር ቤት ሴኔቱ ፊት ቀርበው ክሳቸውን እንዲከላከሉ ሲደረግ በታሪክ ሶስተኛው የአሜሪካ ፕሬዝዳንት ናቸው። ፕሬዝዳንት ትራምፕ ሴኔት ፊት ቀርበው ክሳቸውን ሲከላከሉ የሚሰጠው ውሳኔ በስልጣናቸው ላይ መቀጠል አለመቀጠላቸውን ለመወሰን ይረዳል። በትላንትናው ዕለት ምክር ቤቱ በፕሬዝዳንቱ ላይ በቀረበው ሁለት ክሶች ላይ ድምፅ ሰጥቷል። አንደኛው ክስ ፕሬዝዳንቱ ስልጣናቸውን ያላግባብ ተጠቅመዋል የሚል ሲሆን፣ ሁለተኛው ደግሞ የምክር ቤቱ ስራ አደናቅፈዋል የሚል ነው። ሁለቱም ክሶች ዲሞክራቶች ሲደግፉት፣ ሪፐብሊካን ግን ተቃውሞታል። ድምፅ አሰጣጡ እንዲካሄድ ፕሬዝዳንት ትራምፕ በሚቺጋን የምረጡኝ ቅስቀሳ ላይ የነበሩ ሲሆን፣ ለተሰበሰበው ደጋፊያቸው ስራ እየፈጠርንና ስለ ሚቺጋን እየተሟገትን ባለንበት ሰዓት የምክር ቤቱ አክራሪ ኃይሎች በቅናት፣ በጥላቻና በቁጣ ተሞልተው ምን እያደረጉ እንደሆነ እያያችሁ ነው ብሏል። ከምክር ቤቱ ውሳኔ በኋላ ዋይት ሀውስ ባወጣው መግለጫ ላይ እንዳለው የፕሬዝዳንቱ በሴኔቱ ችሎት ነፃ እንደሚወጡ ሙሉ በሙሉ እርግጠኛ ናቸው ብሏል። የፕሬዝዳንት ትራምፕ መከሰስ ጉዳይ በምክር ቤቱ ለ10 ሰዓታት ያህል አከራክሯል። በኋላም ምክር ቤቱ ፕሬዝዳንት ትራምፕ የዩክሬን አቻቸው የምርጫ ተቀናቃኛቸውን ጆ ባይደን ላይ ምርመራ እንዲጀምሩ ጫና አድርገዋል በሚል ስልጣን ያላግባብ መጠቀም በሚል የቀረበባቸውን ክስና ሁለተኛ ፕሬዝዳንቱ ለሚደረግባቸው ምርመራ መረጃዎችን ለመስጠት ተባባሪ ባለመሆናቸው የምክር ቤቱ ስራ በማደናቀፍ በሚል ክስ ላይ ድምፅ ሰጥተዋል። በሁለቱም ክሶች ዲሞክራቶች አብላጫውን የድጋፍ ድምፅ በመስጠት አሳልፈውታል። ከዚህ በፊት በአሜሪካ ታሪክ ሴኔት ፊት ቀርበው ክሳቸው የተከላከሉ ፕሬዝዳንቶች አንድሪው ጆንሰን፣ ቢል ክሊንተን ሲሆኑ ፕሬዝዳንት ትራምፕ ሶስተኛው ሆኗል። የምናከብራችሁና የተወደዳችሁ የኑሮ ቤተሰቦቻችን፣ ለዛሬ ይዘንላችሁ የተገኘነው ፈጣንና ትኩስ መረጃችን ይህን የመሰለ ነበረ። በሌላ እስከምናገኛችሁ እስከዛ ደህና ቆዩን።